المرسلين بالأنبياء أجمعين، وذاك تعظيم له من فضل رب العالمين.
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተከታታዮቻችን እንደምን አላችሁ? ለቻናላችን አዲስ የሆናችሁ subscribe በማድረግ ጀምሩት። እንዲሁም አባል የነበራችሁ ደግሞ like በማድረግ ጀምሩት። ላለው ቪዲዮ ዛሬ እስኪ አንድ አጃኢብ የሆነ ነገር ላካፍላችሁ ነው የመጣሁት። እስኪ ይህ ነገር እንደኔ ገጥሞት የሚያውቅ ሰው አለ? ካለ እስኪ comment ላይ ጻፉልኝ። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። አንዳንድ ሰዎች ረሱል عليه الصلاة والسلام ወደ ላይ መውጣታቸውን الله سبحانه وتعالى እላይ ያለ ነው ብሎ ያስባሉ። ኢስራና ሚዕራጅ ሙዕጂዛው መቼም ይታወቃል። ኢስራ ብሎ ማለት ከመስጂድ አልሐራም እስከ መስጂድ አልአቅሷ ያደረጉ ጉዞ ነው። ከመስጂድ አልአቅሷ ጀምሮ ደግሞ ወደ ሰማይ ያደረጉ ጉዞ ሚዕራጅ ይባላል እና ወደ ላይ መውጣታቸው الله سبحانه وتعالى በላይ መኖሩን ነው የሚያመላክተው እያሉ የሚያወሩ አሉና እስኪ ይህንን ከምን ይዛችሁ ነው የሚለውን ነገር ስንጠይቃቸው ያው ማስረጃ አለ ብለው የሚጠቅሱት የሆነ ነገር አለ። እሱን ነገር እስኪ እኔ ሱረቱል ኢስራ የመጀመሪያውን አያ ሂድና አንብበው ይላሉ። መርሐባ፣ ምን ይላል الله سبحانه وتعالى? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله ይለናል። ከዛ ሲቀጥል ለምንድን ነው ኢስራና ሚዕራጅ ያደረጉት የሚለውን ሲጠቅስልን لنريه من آياتنا ይለናል። لنريه من آياتنا ማለት ምን ማለት ነው? ተአምራቶቻችንን ልናሳየው ማለት ነው። እንግዲህ አያውን ስንመጣ سبحان الذي ሲል الله سبحانه وتعالى አንዳንድ ሙተወሂም የሆኑ ሰዎች፣ በልባቸው የሚመስላቸው የሆኑ ሰዎች እንዳይመሰልባቸው፣ ወህማቸውን የሚከተሉ የሆኑ ሰዎች እንዳይመጡ ለመገደብ ምን ያደርጋል? አንዳንድ ወህማቸውን የሚከተሉ ሰዎች ሊመስላቸው ይችላል ተብሎ የሚታሰቡ ነጥቦች ካሉ መጀመሪያ ራሱን በማጥራራት ይጀምረዋል ጌታችን سبحانه وتعالى። ለዛም ነው سبحان الذي أسرى بعبده ብሎ ጀምራል። سبحان ማለት ምንድን ነው? ተነዘሀ ማለት ነው። ተጥራራ ከምን? ከፍጡራን ባህሪ የጠራ ነው الله سبحانه وتعالى። የተጠራራ መሆኑን ከነገርን በኋላ ቀጠለልን። እንግዲህ ከዚህ ጋር ምንድን ነው የምንረዳው? ቀጥሎ ያለው ነገር الله سبحانه وتعالى በፍጡራን ባህሪ እንደማመሳስለው፣ እንደዚሁም በዛ እንዳይገለጽ የሚመስለው ሰው የፍጡራን ባህሪ አምጥቶ እንዳይሰጠው ገደብ አደረገለት ማለት ነው። ከዛስ ليلا አለን፣ ባሪያውን በሌሊት ከሌሊቱም የተወሰነችን ክፍል፣ ያው ኢስራ ማለት እንደሚታወቀው የሌሊት ጉዞ ማለት ነው። እና سبحان الذي أسرى بعبده ስንል ያ الله سبحانه وتعالى ማለት ነው የተጠራራ የሆነ ጌታ ነው። ከምን? ከፍጡራን ባህሪ በሙሉ ምን ያደረገው ጌታ ባሪያውን ኢስራ ያስደረገ የተጠራራ ነው። መቼ? ليلا አለ። ليلا ማለት ምን ማለት ነው? ከሌሊቱ በትንሽ ክፍል ማለት ነው። ከሌሊቱም የተወሰነችን part ብቻ። እሱስ እንዴት ነው? من المسجد الحرام إلى المسجد الأقصى፣ ከመስጂድ አልሐራም ወደ መስጂድ አልአቅሷ ምን አደረጉ? ጉዞ አደረጉ። ያስደረጋቸው የሆነው ጌታ የተጠራራ ነው ብሎ ገለጸልን። ከዛስ ምክንያቱም ለምንድን ነው? الذي باركنا حوله፣ ያንን ደግሞ መስጂድ አልአቅሷን ዙሪያው ምን ያደረግነው? በረካ ያደረግነው ይለናል። ተመልከቱ፣ ፍጡራኖች ላይ በረካ አለ የሚለውን ከዚህ ልንረዳ ይግድ ይላል ማለት ነው። الله سبحانه وتعالى لنريه من آياتنا ብሎ ይቀጥላል። ከዛ ምን አለ? الذي باركنا حوله፣ ዙሪያውን በረካ ያደረግንበት መስጂድ አልአቅሷ ማለት ነው። ወደዛ ነው ኢስራ ያደረጉት። ስለዚህ እዛ ቦታ በረካ አለ ማለት ነው። በረካን ከወልያቶች ብንፈልግ እንችላለን። الله سبحانه وتعالى ነው ያን ነገር እንዲገኝልን የሚያደርገንና ማለት ነው። ለምንድን ነው ታዲያ ኢስራ ያደረጉት ስንል لنريه من آياتنا፣ ከተአምራቶቻችን ልናሳየው አለ። ተአምራቶች አጃኢብ የሆኑ ነገራቶችን አይተዋል። ረሱል عليه الصلاة والسلام ዱንያን አይተዋታል። ባልቴት እድሜዋ በጣም የገፋች ሴት መስላ ማለት ነው። ያ ማለት ምንድነው? ወደ መጨረሻዋ መድረሷን የሚያመላክት የሆነ ነገር ነው። ሸይጣን ከመንገድ ላይ አግሎ አይተውታል። እሱንም ሌሎችም ነገራቶችን ብዙ ተአምራቶችን አይተዋል። የሄዱበት ዓላማም ይሄ ነው ዋናው። እሳቸውን እነዚህ አጃኢብ የሆኑ ነገራቶችን በማሳየት ሸረፋቸው እንዲጨምር ልቅናቸው የተከበሩ መሆናቸው እና የላቁ መሆናቸውን ለመግለጽ እንጂ አላሁ ስብሓነሁ ወተዓላ እዛ ላይ የተሰቀለ ነው ማለት አይደለም። ቁርአኑ ምንድነው የሚለው? ሊኑሪየሁ ሚን አያቲና፣ ተአምራቶቻችንን ልናሳየው ነው የሚለው። ታዲያ አላህን እዛ ላይ ለመሰቀሉ ነው የሚል የት አለ? የማይገናኝ ነገር ለምንድን ነው ማስረጃ አድርገው የምታቀርቡት ነው? እነዚህ ሰዎች የማይገናኝ ነገር ለምንድን ነው ለማምታታት የሚፈለገው? ቁርአኑ ቀጥታ የተቀመጠለት ትርጉሙ እያለ ማለት ነው። ሌላኛው እንደ ማስረጃ አድርገው የሚያቀርቡት ረሱል ዓለይሂ ሰላቱ ወሰላም ወደ ላይ ወጥተው የአላሁ ስብሓነሁ ወተዓላ ንግግርን ሰምተዋል ነው። አዎ፣ የአላህን ንግግር ፊደል፣ ድምፅ፣ ቋንቋ ያልሆነውን አዘልይ አበድይ የሆነውን ለመኖሩ መጀመሪያ መጨረሻም የሌለውን የአላህን ንግግር ሰምተዋል። ግን እዛ ለመሆኑ ማስረጃ ነው ይባላሉ? ይሄ ላ አይባልም። ለምን ከተባለ አላሁ ስብሓነሁ ወተዓላ ሰይዱና ሙሳ ዓለይሂ ሰላም የት ሆነው ነበር ያናገራቸው? ምድር ላይ፣ ሻም ሀገር ላይ ጡሩ ሰይና የሚባል ጎራ ላይ ሆነው ነበር ያናገራቸው። ስለዚህ አላሁ ስብሓነሁ ወተዓላ መሬትም ላይ ያለን ሰማይም ላይ ያለን ከፈለገ የእሱን ንግግር እንዲሰሙ ማድረግ ችሎታ አለው። እሱ ጋር ተሄዶ ነው የተሰማው የሚባል ነገር አይደለም ማለት ነው። ጌታችን ስብሓነሁ ወተዓላ የሆነ ቦታ ተቀማጭ ከመሆን የጸዳ የሆነ ጌታ ነው። ለምን ቦታ አቅጣጫም ሰውም ጅን ምንም ነገር ሳይኖር በፊት የነበረ የሆነ ጌታ አሁን እንደ አዲስ ይሄ ነገር ሆነለት የሚባል አይደለም ማለት ነው ጌታችን ስብሓነሁ ወተዓላ። ሌላኛው ነገር አሁንም ምን ይላሉ? ሰይዱና ሙሳ ዓለይሂ ሰላም ጋር ስድስተኛው ሰማይ ላይ ተገናኝተው ጌታ ምን ግዴታ አደረገብህ ብለው ሲጠይቋቸው 50 ሶላት አሉ። ارجع إلى ربك فاسأله التخفيف አሉት ብለው ይናገራሉ። እሺ እና ወደ ጌታ ተመለስ ብለዋል ብለው አላህ እዛ ነው ያለው ለማለት ይሞክራሉ። ላ፣ ዋህይን ወደ ሰማህበት ቦታ ተመለስና የአላህ ንግግር ወደ ሰሙበት ቦታ ማለት ነው ተመለስና፣ ለምን ያ ቦታ ለነሱ የአላህ ንግግር እንዲሰሙ ለየት የተደረገ ቦታ ስለሆነ የተላቀ ቦታ ነው። እዛ ቦታ ላይ ሆነው ቅናሽን እንዲጠይቁ ነው እንጂ ያዘዟቸው አላሁ ስብሓነሁ ወተዓላ እዛ ኖሮ ወደ እሱ ሂድ እያሉ አይደለም በጭራሽ። ለዚህ ማስረጃችንን እንይ። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ በሐዲታቸው? ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊህ፣ ሂጅራ ባደረጉበት ሰዓት ሂጅራው የሆነለት አሉ ኢለላሂ ወረሱሊህ፣ ወደ አላህና ወደ መልእክተኛው የሆነለት አሉ። ፈሂጅረቱሁ ኢለላሂ ወረሱሊህ፣ ፈሂጅረቱሁ ኢለላሂ ወረሱሊህ አሉ። ሂጅራ ወደ አላህና ወደ መልእክተኛው የሆነ ዛሂሩ ሲታይ ማለት ነው። ሂጅራ ወደ ነው ያደረጉት? ወደ መዲና ነው። እንደዛ የሆነለት ሰው ፈሂጅረቱሁ ኢለላሂ ወረሱሊህ አሉ። ሂጅራ ወደ ነው? ወደ አላህና ወደ መልእክተኛው ነው ያው ነው። ስለዚህ አላህ መዲና ያለ ነው የሚልን ያስመስላል ማለት ነው። እንደዚህ ላ የአላሁ ስብሓነሁ ወተዓላ ውዴታን ፈልጎ ለሱ ሊላህ ብሎ የሆነ ረሱል ዓለይሂ ሰላቱ ወሰላምንም ለመርዳት ብሎ የሄደ ለዛ ወደ ሄደበት የሆነ ነገር ነው ሂጅራው የሄደበትን ነገር የሚያገኝ ይሆናል። ወኢላ ለሌላ ነገርን አስቦ የሄደ ሰው ያው የፈለገውን ነገር ያንኑ እንጂ ከአላሁ ስብሓነሁ ወተዓላ የሚያገኘው አጅር እንደሌለ የጠቀሱበት የሆነ ሐዲስ ነው። እሺ ኢለላሂ ወረሱሊህ ሲሉ እሳቸው ወደ መዲና እየሄዱ ነውና ሂጅራ ያደረገ ወደ አላህና ወደ መልእክተኛ ሲሉ አላሁ ስብሓነሁ ወተዓላ መዲና ኖሮ ወደ መዲና ወደ አላህ የሄደ የሚልን ትርጉም ያስይዛል በእነሱ አባባል ማለት ነው። እንደዛ አይደለም ነገሩ እና ያም እንደዛ አይደለም። አላሁ ስብሓነሁ ወተዓላ ወዳለበት ቦታ ተመለስ ሳይሆን ያሏቸው ወሕይን ወደ ሰማህበት ቦታ ተመለስና ቅናሽን ጠይቅ ነው። ልክ ይሄኛውም ምድር ላይ መዲና ውስጥ እንደማይባል አላሁ ስብሓነሁ ወተዓላ ማለት ነው። አልበለዚያማ ኢላ የሚለው ቃል ከመጣ ወደሱ ማለት ነው ተብሎ ከተፈለገ ፈመን ካነት ሂጅረቱሁ ኢለላሂ ወረሱሊሂ ሲሉ ሂጅራ እያደረጉ ያሉት ወደ ነው? ወደ መዲና ነው። ስለዚህ አላህ መዲና ያለ ነው የሚለውን ያስይዝ ነበረ ማለት ነው። አላህ ግን በሰማይም በምድርም ከመሆን የጸዳ የሆነ ጌታ ነው። ይህንን ልናውቀው የግድ ይላል። ቁርአን ውስጥ የሌለን ሐዲስ ውስጥ የሌለን እንደ ማስረጃ አድርጎ ማቅረብ ተገቢ አይደለም ማለት ነው። ጌታችን ሱብሓነሁ ወተዓላ የሁሉም ነገር ፈጣሪ የሆነ፣ ምንም ነገር ሳይኖር በፊት የነበረ የሆነ፣ አሁንም ምንንም ነገር ከፈጠረ በኋላ ከምንም ነገር አይከጅልም፣ እንደነበረ ነው የሚለው ነው የሙስሊሞች እምነት ማለት ነው። هذا والله أعلم وأحكم። አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
صلى إمام.
بالأنبياء أجمعين، وذاك تعظيم له من فضل رب العالمين.